ከዚህ አኳያ ዑለማዎች ከሚጠቅሱት አንድ ትላልቅ ነጥብ አለ። እሺ አላህን መውደድ አለብን ብለናል። የአላህን ውዴታ ለማግኘት ምን አይነት ስራ መስራት አለብን? ይሄ ነገር ራሳችን መጠየቅ አለብን። የአላህን ውዴታ ለማግኘት ምን አይነት ስራ እንስራ? ምን አይነት ዒባዳ እንፈጽም? ምን ቦታ እንገኝ? ከምን ቦታ እንራቅ የሚለው ነገር ራሳችን ሁሌ መጠየቅ አለብን። አላህን መውደድ ግዴታ ነው ተብሏል። የአላህን ውዴታ ደግሞ ለማረጋገጥ ረሱልን መከተል አለብህ ተብሏል። ከዚያ አኳያ የአላህን ውዴታ አላህ እንደምትወድ ከሚያሳዩ ምልክቶች ወይም ደግሞ አስባቦች ምንድን ናቸው? ኢብኑ ቀይም رحمه الله تعالى في كتابه مدارج السالكين የሚባል ኪታቡ ላይ 10 ትላልቅ ምክንያቶችን ይጠቅሳል። 10። እነዚህ 10 ምክንያቶች የአላህን ውዴታ የሚያመጣልህ፣ እነዚህ ተግባሮች የምትፈጽም ከሆነ የአላህን ውዴታ ያመጣልህ። ይሄን ኢንሻአላህ እናያለን። አንደኛ አለ قراءة القرآن بالتدبر والتفهم لمعانيه፣ ቁርአንን መቅራት፣ ቁርአንን መቅራት ነው፣ ማስተንተን ነው፣ ቁርአንን መረዳት ነው። ቁርአን እሱ ያለውን ትርጉም። ቁርአን ደግሞ መቅራት ሲባል ለፍዙን ብቻ አይደለም። ቁርአን የወረደው እኛ ለፍዙን ብቻ እንድናነበው ሳይሆን ያ ለፍዙ ያለው የዛ ቃል ውስጥ ያለው ትርጉሙ ምንድን ነው? ምን እያዘን ነው ለመከተል፣ ሊከለክለን ነው ልንከለከል፣ ይሄ ነው። ኢዘን የመጀመሪያው የአላህ ውዴታ ለማግኘት የመጀመሪያው ቁርአን አስተንትነ መቅራት ነው። ሁለተኛው التقرب إلى الله بالنوافل بعد الفرائض፣ ወደ አላህ ተዓላ መቃረብ አለብህ አለ። መልካም ስራዎችን በመስራት ነዋፊል የሆኑ ተጨማሪ የሆኑ ዒባዶች ግዴቶችን ከፈጸምክ በኋላ ነው። ግዴታ ዒባዶች አሉ። ሰላት በቀን 5 ጊዜ መስገድ፣ የእናትና የአባትን ሐቅ መጠበቅ፣ ወከዛሊከ ሌላ ዒባዶች አሉ ግዴታ የሆኑ ሰላትን፣ ጾምን በወር መጾም፣ ዘካ ከደረሰብን መስጠት፣ ሐጅ ከደረሰብን ማድረግ። ይሄ ግዴታ የሆኑ ዒባዶችን ከፈጸምን በኋላ ነዋፊሎችን ማብዛት። ለምሳሌ ከአምስቱ ሰላት በኋላ ወይ ደግሞ ነዋፊል ሰላት የሚባሉ አሉ። ለምሳሌ ከዙሁር በፊት አራት ረካዓ፣ ከዙሁር በኋላ አራት ረካዓ፣ ከዓስር በፊት አራት ረካዓ ከሰገደ ችግር የለውም። ከመግሪብ በኋላ ሁለት ረካዓ፣ ከዒሻ በኋላ ሁለት ረካዓ፣ ከፈጅር በፊት ሁለት ረካዓ። በተለይ የፈጅር ሰላት ሁለቱ ረካዓዎች ሱናዎች በጣም ትልቅ ቦታ አላቸው። ركعتا الفجر خير من الدنيا وما فيها የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሁለቱ የፈጅር ረካዓዎች በአዱኛና በውስጡ ካለው ነገር ሁሉ ይበልጣሉ አሉ። ሁለት ረካዓ እኮ የምትሰግደው የእነዚህ ነዋፊል ዒባዶች ለምሳሌ ሰኞና ሐሙስ መጾም፣ أيام البيض ወር በገባበት 13ኛው፣ 14ኛው፣ 15ኛው ቀን መጾም፣ ወከዛሊከ ያን ደግሞ አሹራ፣ እነዚህ ነዋፊሎችን ማብዛት፣ ከግዴታ ዘካ ውጪ ሰደቃ መስጠት፣ እነዚህ ዒባዶችን ስታበዛ ጣዓዎች ስታበዛ የአላህ ውዴታ ወደ አንተ እየመጣ ይሄዳል። አላህም ደግሞ እየወደደክ ይሄዳል ማለት። ሶስተኛ دوام ذكر الله على كل حال፣ ባለህበት በሁሉም ሁኔታ ላይ አላህን ማስታወስ አለብህ። ዚክር ማብዛት አለብህ። ተቀምጠህ እየሄድክም መኪና እየነዳክ ሱቅ እየሸጥክም ነዳጅ ቤትም እየሄድክም ሞባይልም እየጎረጎርክም ከጓደኛክም እያወራክም ዳዕዋም እያዳመጥክም ራሱ ምን ማድረግ አለብህ? ዚክርን ሁሌ ዚክር ማብዛት አለብህ። በነገራችን ይላሉ አንድ ሰው ለሚወደው ነገር ሁሌ አፉ ላይ ይመጣል ይባላል። ተመልከቱ፣ ለምሳሌ ኳስ የሚደግፉ ሰዎች ትላንት ማንቼና አርሰናል ትልቅ ጨዋታ ነበራቸው ይባላል። ወጣቱ ዒሻ ሰላት አልነበረ መስጊድ ላይ፣ ኳስን ሄዶ ለማየት ነው። ከምን አኳያ ነው? ስለሚወዱት ነው። ለዚህ ነው ሁሌ ኳሱን ካየ በኋላ ምን ይላል? ምን ያደርጋል? 90 ደቂቃውን እሱ 90 ቀን እየተነተነው ይውላል ማለት። 90 ደቂቃ ነው ያየዋት፣ 90 ቀን የተነትኗል። ወይን እንትና እንትን ባያደርግ ያ ነገሩ ሳቶ እኮ አክሌ ቢገባ እኮ ምናምን ከመሆኑ የተነሳ ነው ያን ነገር የሚደጋግመው አፉ ላይ። ወከዛሊከ አንተ በእርግጥ አላህን የምትወድ ከሆነ ሁሌ የአላህ ስም ዚክሩ ከአፍ መነጠርና መራቅ የለበትም። ሁሌ ደዋሙ ዚክር የአላህን ማስታወስ፣ ዚክር ማለት ሱብሃንአላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር፣ እነዚህ አዝካሮችን ሁሉ ደጋግሞ ማለት ይህን ስታደርግ የአላህ ውዴታ ወደ አንተ እየመጣ ይላል። አራተኛው ኢሳሩ መሐቢሂ ዐላ መሐቢከ ዐንደ ገልባን አልሐዋ፣ የአላህን ውዴታ ማስበለጥ አለብህ ከአንተ ውዴታ በስሜት ጊዜ። ይህ በጣም የሚከብድ ነው። ለምሳሌ ሚስት ትመጣና ሐራም የሆነ ነገር ግዛልኝ ትላለች ለባለ ትዳሮች። ይሄ ነገር ሐራም ነው። ለምሳሌ ወይም ደግሞ የሚቀጠል ፀጉርን ግዛልኝ ትለዋለች። ወይም ደግሞ ሜካፕ ግዛልኝና ሜካፕን ተለቅልቄ ልውጣ ትላለች። ስለዚህ ለ fresh ነው ባለትዳሮች ነው። አማ የዱሮ ትላልቆች ብዙ ሳይመለከታቸው ወይም ደግሞ አንድ ቻናል መጥቷል፣ ቃናና ዳና ባና የሚባል አለ፣ የቱርክና ፊልሞችን አይበታለሁ ዲኤስቲቪ አስገባልኝ ትላለች። እዚህ ጋር አሁን ይሄ ከአላህ ጋር የሚያጋጨው ነገር ነው። እሺ ብሎ እሷ የሚታዘዝ ከሆነ ስሜቱን የተከተለው የአላህ ውዴታ አላስቀደም። በእንደዚህ አይነት ጊዜ የአላህን ውዴታ ማስቀደም አለ። በተለይ ከስሜት ጋር ገብ ገብ በምትገባበት ጊዜ የአላህን ውዴታ የምታስፈልጥ ከሆነ የአላህ ውዴታን ታገኛለህ። ፈጅር ሰላት አዛን እያለ እየሰማ ብርድ ነው ብለህ ቁጭ ማለት አለብህ ወይንስ ተነስተህ ስሜትህን ረግጠህ ተነስተህ መስጊድ መሄድ አለብህ? በእንደዚህ አይነት ጊዜ ስሜትና በአንተ መካከል የሚመጣበት ጊዜ ስሜትህን ረግጠህ የአላህን ውዴታ አስቀድመህ አስበልጠህ የምትሄድ ከሆነ አላህ ይወዳል። አምስተኛው ሙጣለዓቱ ልቀልብ ሊአስማኢሂ ወሲፋቲሂ፣ የአላህን ስሞችና የአላህን መገለጫዎች ማወቅ አለብን። ለምሳሌ አልረሕማን ምን ማለት ነው? አልረሒም ምን ማለት ነው? አልገፉር ምን ማለት ነው? አልዓዚዝ ምን ማለት ነው? እነዚህ አላህ ተዓላ ስሞች እና ወከለ ሲፋቶቹ እነዚህ መገለጫዎች ደግሞ ማወቅና ማስተንተን ነው አለ። ስድስተኛው ሙሻሀደቱል ብር ወኢሕሳኒሂ ወአላኢሂ ወኒዓሚሂ፣ የአላህ ጸጋዎችን በራስህ ተመልከት። አላህ በአንተ ላይ የዋሉ በጣም ብዙ ጸጋዎች አሉ፣ ቆጥረን ማንጨርሳቸው። ወላሂ ከአይናችን እንጀምር፣ ከጆሮ እንቀጥል፣ አፍ፣ አፍንጫ፣ እጅ እያለ አላህ የሰጠን ብዙ ጸጋዎች አሉ። ይህን አስተንትናቸው። ይህን ስታስተነትን ደግሞ የአላህ ውዴታን እያገኘ እያገኘ ትሄዳለህ። ሰባተኛው انكسار القلب بكليته بين يدي الله تعالى፣ ቀልብክን መስበር አለብህ ለአላህ ስብሓነሁ ወተዓላ። ሁሉ መናክን ወደ አላህ ፊትክን ማዞር አለብህ። ይሄ የምታረከውን የአላህን ውዴታ የምታገኝበት ነው። ስምንተኛው الخلوة به وقت النزول الإلهي፣ ይህ ደግሞ የሚከብድ ነው። ጌታ አላህ ለእሱ እንደሚገባ كما يليق بجلاله وعظمته ሌሊቱ ከሄደ በኋላ አንድ ሶስተኛ ሌሊት ሊያልቅ ሲል ለእሱ እንደሚገባ አላህ ይወርዳል። በዛን ጊዜ አንተና አላህ ጋር ብቻ ማውራት አለበት። ኸልዋ የሚባል ይሄን ተነጥለ ሰዎች ለጥ በሚሉበት ሰዓት ተነስተህ ሁለት ረክዓን፣ ሶስት ረክዓን፣ አምስት ረክዓን ወይ ዚክር የምትል ከሆነ ወይ አላህ የምንለምን ከሆነ በዚህ ሰዓት ላይ እንደዚህ ዒባዶች የምትሰራ ከሆነ የአላህን ሱብሓነሁ ውዴታ የምታገኝበት ነው። ዘጠነኛው ደግሞ ሙጃለሰቱ አሳዲቂና አልሙሒቢን፣ ደጋግ ሰዎች ጓደኞች ጋር መዋል አለ። ወደ መስጊድ የሚጠሩክ፣ ዚክር በላይ የሚሉክ፣ ቁርአን ቅራ የሚሉ፣ ከመጥፎ ቦታ የሚያስጠነቅቁ ከነዚህ ከደጋግ ጓደኞች ጋር መዋል አለበት። ለምን? ደጋግ ጓደኛ መልካም ጓደኛ ወደ ጥሩ ነገር ስለሚስብህ። አስረኛውና የመጨረሻው ሙባዓደቱ ኩል ሰበብን የሑሉ በይነ አልቀልብ ወበይነ አላህ፣ ማንኛውም ምክንያት በአንተና በአላህ መካከል ሆኖ የአላህን ውዴታ እንዳታገኝ የሚያደርግ ነገር ካለ ከእነዚህ ነገሮች ሁሉ መራቅ አለብህ። ጥሩ መጥፎ ጓደኛ ካለ ከሱ ራቅ። መጥፎ ቦታ ከሆነ ከዛ ራቅ። መጥፎ ሰፈር ካለ ከዛ ራቅ። መጥፎ ስራ ከሆነ ከዛ ራቅ። የአላህን ውዴታ እንዳታገኝ የሚያደርጉ ማንኛውም አይነት ምክንያቶችን በአንተና በአላህ መካከል መሰናክል የሚያደርጉ ነገሮችን ሁሉ ከነዛ ነገሮች መራቅ አለብህ። እኔ የምታረከውን የአላህን ውዴታ የምታገኝ ይሆናል ማለት።